ሀገር አማን ብዬ ሽርጤን አገልድሜ በስልክ ውስጥ የማወራትን አይን አፋሯን ፍቅረኛዬ ማንም እንዳያይሽ ከፈለግሽ መርካቶ ሂጂ ሲባል አልሰማሽ አልኳት። እንደ ኃይለኛ ሲባል ሰምቼ ለምን እኔ ሲቅርብኝ ብዬ ነው እኮ። በምላሹ ከነጽ የሰማሁት የምትለውን ከቃል በላይ ኃይል ኑሯት ጆሮዬ ውስጥ ያስተጋባችው ፊደል ምልክት በሆነችና አርፈን እንደለመድነው ካፌ ለካፌ በዞርን ነበር።
ጭራሽ መርካቶ፣ ያ ሁሉ ህዝብ የሚተራመስበት ግርግር መሃል ልንገናኝ
ብትለኝም ብቻ ወጣም ወረደ እዛ እንድንገናኝ እኔ አፈ ቀላጤ ወንድማችሁ አሳምኛት ሎሬቱ
አይ መርካቶ
ብሎ ያንቆለጳጰሳትን መርኬ ላይ ነይ ና ተባብለን ስልኩ ተዘጋ።
ቀላል ነው ፍቅር አቧራ ነው በየቀኑ ተንሳፎ ሞቅና ራስን መጨረሻ የለም በከባድ እስከሆንክ ድረስ ፍቅር አይኖርም ነፍስ
ሁለቱንም እጆቼን ኪሴ ውስጥ ከትቼ ደርሻለሁ ካለችኝ ፍቅሬ በእግሬ እየለበለብኩት ወደ ግርግሩ ገባሁ።
ያጠፋል ነፋስ የሚነፍስ ዓመት አበባ አበባ ያለፈው ሐዘን እውነተኛ ይሆናል።
ድንገት ግን ትከሻዬ ላይ ግድንግድ መዳፍ ሲያርፍ ታወቀኝ። አይ ያው መርካቶ መሃል ስለሆነ ግርግሩም ስላለ አንደኛው በችኮላ ነክቶኝ ነው ብዬ በቸልታ አለፍኩት። ድጋሚ ግን ያ ግድንግድ እጅ አረፈብኝ። ዞር ስል የሆነ ልጅ ነው። ኢዮብ ዘማርያም፣ አንተ የጥበብ አድባር፣ ጽሁፎችህ እኮ እንዴት እንደሚመቹኝ። ጥበብ የድምፅ ማጉያ ይዛ ነው ከነአባት ስምህ የጠራችህ። በጣም አድናቂ ነኝ፣ ፈርምልኝ ማለት ጀመረ። ታዋቂ ሰው መሆን መከራው ይሄ ነው። መጀመሪያውንም ኪሴ የሌለውን እስክሪብቶ በረበርኩኝ። እንዴት የጥበብ ሰው ሆነህ ወረቀትና እስክሪብቶ አትይዝም ላለመባል ነው እኮ። ይቅርታ እስክሪብቶ ግን አልያዝኩም አልኩት። ፈጠን አለና በቃ እሺ ችግር የለውም ፎቶ እንነሳ ብሎ ከኪሱ button ስልክ አወጣና ካሜራውን መጠራረግ ጀመረ። ካሜራውን እየጠራረገ ወደ 10 ደቂቃ ቆየ። እሱ ካሜራውን ጠርጎ ሳይጨርስ የመንገድ ጽዳት የሚሰሩ እናቶች አንድ ሙሉ አስፋልት ጠርገው ጨረሱ። ይቅርታ ፎቶአችን ጥራት እንዲኖረው እኮ ነው። በቃ ጨርሻለሁ፣ ፈገግ በል አለና ስልኩን ፊት ለፊት የደቀነው። ሙርት ይዛለሁ ወንድሜ። እንዴ ጉድ እኮ ነው ልለውም ቃጣኝ። ወደ ልጁ ዞር ብዬ
መቶ ጫማ ከፍታ ያለው ግን የሌሊት ሰማይ አይታየም። እጅ ብቻ ኮከቦችን መውሰድ ማን እየሰማ ነው አትጠይቅ። በድምፅ መናገር አይደፍር ነፋስ በጸጥታ
ፎቶውን ከተነሳ በኋላ ሳየው ምንም የሚታይ ነገር የለም። ወንድሜ አንታይም እኮ ብዥ ብሏል። ለምን በእኔ ስልክ ተነስተን ቴሌግራም ላይ አልክልህም ብዬ ስልኬን ከኪሴ ባወጣም ዞር ብሎ አባከናም አላለኝም። አሳዘነኝ። ፊቱ ላይ ለጓደኞቹ ሄዶ ኢዮብ ዘማርያምን አግኝቼው የተነሳው ነው ፎቶ እዩ የሚል ጉጉት አነበብኩበት። ይህን ያክልም የጠራው ስለጠራረኩት ነው። እሺ በቃ thank you ብዬ ልሄድ ስል ዮናስ ጨርጨር ሄደን ጥብስ ካልጋበዝኩ ብሎ ገገመብኝ። ወንድሜ አሁን ነው ምሳ በልቼ ከቤት የወጣሁት። በዛ ላይ ደግሞ ዛሬ አርብ ነው፣ ጾም ነው አልኩት። መረቅ መረቁንም ቢሆን ትበላለህ አለኝና እንደ ሕፃን ልጅ አንድ እጄን ይዞ ይጎትተኝ ጀመር። በልቤ ምን ጉድ ነው የገጠመኝ ብዬ ተከተልኩት።
ይቆማል የሰማይ ፍርሃት ህልም ውስጥ አሮጌ ብርሃን ጥራ ጋብቻ ከተወለዱ በኋላ የዲዝል ዘይቸው በልብ ውስጥ ለስላሳነት ፀሐይና ጨረቃ ሰውን ይዞራሉ። ጊዜው አያቆምም ቀላል ሕይወት በእጅሽ ኮንኮችን ይዙ ቀላል ነው ፍቅር አቧራ ነው በየቀኑ ተንሳፎ ሞቅና ራስን መጨረሻ የለም በከባድ እስከሆን ድረስ ፍቅር አይኖርም ነፍስ ያጠፋል ነፋስ የሚነፍስ ዓመት አበባ አበባ ያለፈው ሐዘን እውነተኛ ይሆናል። ከኔ አጠገብ ነህ የኮከብ ወንዝ ምን ያህል አንዳንዱ ጥግ ላይ የፍቅር ምልክት የተጻፈ ነው። መቶ
ትንሽ ሄደን ጭር ያለ ቦታ ላይ ስንደርስ ከኪሱ ዳማከሴ ዳማከሴ የሚል ነገር አወጣና ወደ አፍንጫ አስጠግቶ አሸተተኝ። እኔም ጉንፋን ይዞኝ ስለነበር በደንብ አድርጌ ወደ ውስጥ ማኩት። ከዚህ በኋላ የተፈጠረውን የሚያውቁት እግዚአብሔርና ዮናስ ጨርጨር ሄደን ጥብስ ካልጋበዝኩ ያለኝ ልጅ ነው።
ቀላል ነው፣ ፍቅር አቧራ ነው። በየቀኑ ተንሳፎ ሞቅና ራስ መጨረሻ የለም። በከባድ እስከሆንክ ድረስ ፍቅር አይወርም፣ ነፍስ ያጠፋል።
ስነቃ ራሴን ኮብልስቶን ላይ አገኘሁት። በድንጋጤ ተነሳሁና ቆምኩ። እጄን በፍጥነትም በእርጋታም ወደ ኪሴ ስሰደው ከ2 ቀን በፊት አልበላም አልጠጣም ብዬ ገንዘብ ወዲያ ወዲህ አልኩ፣ ወጣሁ ወረድኩ። ምን አለ መልእክተኛው በዚህ እያለፈ ድንገት አይቶኝ የመኪናውን መስታወት ሸርተት አድርጎ በጠራኝ ስል ተመኘሁ።
አንበሳው እንዴት ነህ? ልኝ ደህና ነህ?
ተስፋ ቆረጥኩና ባለሁበት ቁጭ አልኩ። የለበስኩት ጥቁር ጃኬት የውስጠኛው ኪስ ላይ የሆነ የሚቆረቁር ነገር ተሰማኝ። ምንድን ነው ብዬ እጄን ከተትኩና ሳወጣው ቅድም ልጁ ይዞት የነበረው button ስልክ ነው። ከስልኩ ጋር አብሮ የተጠቀለለ ወረቀት አለ። ከፍቼ አነበብኩት። ፎቶ መነሳት ስትፈልግ ካሜራውን መጠራረግህን እንዳትረሳ ይላል። ምን አለ አርፎ ቢሄድ ቁስሌን ባያመረቅዘው። አሁን ወዴት ብዬ ነው የሚሄደው? የጉድ ቀን ቶሎ አይመሽም አሉ። በገዛ እጄ ፍቅረኛዬን መርካቶ ቀጥሬያት
የሚነፍስ ዓመት አበባ አበባ ያለፈው ሐዘን እውነተኛ ይሆናል።
ስፈራ ስቸር ከኃላፊ አግዳሚው አንድ የኔ ቢጤ ልጅ እግር ወንድሜ ስልኬ ተሰርቆ ነው ታስደውለኛለህ ብለው ገላምጦኝ አለፈ።
መቶ ጫማ ከፍታ ያለው ግን የሌሊት ሰማይ አይታይም። ቀላል ነው ፍቅር አቧራ ነው። በየቀኑ ተንሳፎ ሞቅና ራስን መጨረሻ የለም። በከባድ እስከሆንክ ድረስ ፍቅር አይኖርም፣ ነፍስ ያጠፋል።
ድንገት ቀና ስል የምታልፍ ሴት ተመልክቼ እናት እናት በጣም ይቅርታ ስልኬ ተሰርቆ ነው እያልኩ በወሬ አጣደፍኳት። ዞራም አልተመለከተችኝ። ወንድም የለሽም? ድንገት ስትዞር ተፋጠን ቆምን። የኔ ጉድ ናት። ድምፄ መርካቶ ላይ ሲሆን ቅላጼውን ይለውጥ ይመስል ያን ሁሉ ስለምናት በድምፄ እኔ መሆኔን አለመለየቱ አብሽቆኝ ጥያት ሄድኩ።
የሚነፍስ ዓመት አበባ አበባ ያለፈው ሐዘን እውነተኛ ይሆናል። መቶ ጫማ ከፍታ ያለው ግን የሌሊት ሰማይ አይታይም።